አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግ በእግዚአብሔር ማልልኝ። ነገር ግን ለአንተ ቸርነት እንዳደርግ አንተም ለእኔ ለተመረጥህባት ምድር ቸርነትን ታደርጋለህ። አብርሃምም እኔ እምላለሁ አለ። አቤሜሌክም ባሪያዎቹን በነጠቁ በውሃ ጉድጓድ ምክንያት አብርሃምን ወቀሰው። አቤሜሌክም አለ፣ ይህን ነገር ያደረገውን አላወቅሁም፣ አንተ ደግሞ ምንም አልነገርኸኝም፣ እኔም ከዛሬ በቀር አልሰማሁህም። Until 35, okay። አብርሃምም በጎቹንና ላሞቹን አምጥቶ በአቤሜሌክ ሰጠው። ሁሉም ቃል ኪዳን አደረጉ። አብርሃምም ሰባት ቆቦች በጎችን ለብቻቸው አቆመ። አቤሜሌክም አብርሃምን ለብቻው ያቆማቸውን እነዚህን ሰባት ቄቦች በጎች ምንድን ናቸው አለው። እርሱም እኔ ይህን የውሃ ጉድጓድ እንደ ቆፈሩ ምስክር ይሆኑልኝ ዘንድ እነዚህን ሰባት ቆቦች በጎች ከእጄ ትወስዳለህ አለው። ስለዚህ የዚያን ስፍራ ስም ቤርሳቤል ብሎ ጠራው። ከዚያ ሁሉም ተማምለዋልና። በቤርሳቤልም ቃል ኪዳን አደረጉ። አቤሜሌክና የሙሽራው ወዳጅ አኮዘን የሰራዊቱ አለቃ ፊኮልም ተነስተው ወደ ፍልስጤም ምድር ተመለሱ። አብርሃምም በቤርሳቤህ የተምር ዛፍ ተከለ። በዚያም የዘላለም አምላኩን የእግዚአብሔርን ስም ጠራ። አብርሃምም በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ።
Can you give me an idea what you have read? Give me idea what you read.
5። እስራኤልም በምድር ላይ እንለፍ፣ ወደ እርሻና ወደ ወይን ቦታ አንገባም። እሺ፣ የምንሄድበት ቦታ ይመስለኛልና ታሪኩን ሊያስረዳን ስለሆነ እሱን ታሪኩን እንስማውና መጽሐፍ ቅዱስ ላይ ከዛ እሱ ያስረዳናል። ኦሪት ዘኍልቍ ምዕራፍ 21 ቁጥር 21 እስከ 35። እስራኤልም በምድር ላይ እንለፍ፣ ወደ እርሻና ወደ ወይን ቦታ አንገባም፣ ከጉድጓድም ውሃን አንጠጣም፣ ከምድር ዳርቻ እስክንወጣ ድረስ በንጉሥ ጎዳና እንሄዳለን ብለው ወደ አሞራውያን ንጉሥ ወደ ሴዎን መልእክተኞችን ላኩ። ሴዎንም እስራኤል በምድሩ ላይ ያልፍ ዘንድ እንቢ አለ። ሴዎንም ሕዝቡን ሁሉ ሰበሰበ፣ እስራኤልንም ለመዋጋት ወደ ምድረ በዳ ወጣ። ወደ ያሀጽም መጣ፣ ከእስራኤልም ጋር ተዋጋ። እስራኤልም በሰይፍ መታው። ምድሩንም ከአርኖንና ከአርኖን ጀምሮ እስከ አሞን ልጆች እስከ ያቦቅ ድረስ ወረሰ። የአሞንም ልጆች ዳርቻ የጸና ነበረ። እስራኤልም እነዚህን ከተሞች ሁሉ ወሰደ። እስራኤልም በአሞራውያን ከተሞች ሁሉ በሐሴቦንና በመንደሮቹ ሁሉ ተቀመጠ። ሐሴቦንም የአሞራውያንን ንጉሥ የሴዎንን ከተማ ነበረ። እርሱም የፊተኛውን የሞዓብን ንጉሥ ወግቶ እስከ አርኖን ድረስ ምድሩን ሁሉ ከእጁ ወስዶ ነበር። ስለዚህ በምሳሌ እንዲህ ብሎ ተናገረ። ወደ ሐሴቦን ኑ፣ የሴዎን ከተማ ይሠራ ይመስረት። እሳት ከሐሴቦን ነበልባልም ከሴዎን ከተማ ወጣ። የሞዓብን ዔር የአርኖንን ተራራ አለቆች በላ። ሞዓብ ሆይ ወዮልህ! የከሞስ ሕዝብ ሆይ ጠፋህ። ወንዶች ልጆቹን ለሽሽት ሴቶች ልጆቹንም ለምርኮ ለአሞራውያን ንጉሥ ለሴዎን ሰጠ። ገተርናቸው፣ ከሐሴቦን እስከ ዴቦን ድረስ ጠፉ። ኖፋም እስኪደርሱ እስከ ሜዳብ አፈረስናቸው። እስራኤልም እንደዚህ በአሞራውያን ምድር ተቀመጡ። ሙሴም ሰላዮችን ወደ ኢያዜር ሰደደ፣ መንደረኞችንም ወሰዱ። በዚያም የነበሩትን አሞራውያንን አባረሩ። ተመልሰውም በባሳን መንገድ ወጡ። የባሳንም ንጉሥ ዐግ ከሕዝቡ ሁሉ ጋር በኤድራይ ይዋጋቸው ዘንድ ወጣ። እግዚአብሔርም ሙሴን እርሱንና ሕዝቡን ሁሉ ምድሪቱንም አሳልፌ በእጅህ ሰጥቼሃለሁና አትፍራው፣ በሐሴቦንም በተቀመጠው በአሞራውያን ንጉሥ በሴዎን እንዳደረግህ እንዲሁ ታደርጋለህ አለው። እርሱንና ልጆቹን ሕዝቡንም ሁሉ መቱ፣ ሰውም አልቀረለትም፣ ምድሩንም ወረሱ።
You understand? The thing that when Father was reading the priest from the Bible, actually in their way from Egypt, lost in the wilderness, and they came over here to this area. If you look at that mountain over there, can you look to that mountain at the top? They will not hear you. I want you to only translate.
የፊት ለፊቱ ተራራ ከታያችሁ ከግብጽ ምድር ከወጡ በኋላ በዚህኛው መንገድ ነው ያለፉት። ወደ ተራራው ጋር በዚህኛው መንገድ ነው ያለፉት፣ የላይኛው ተራራ ላይ።
This is the place, this is the area. We are part of the Moabite kingdom.
አሁን ያለንበት ቦታ Moabite kingdom ነው። በዚህ በኩል ነው ያለፉት ከግብጽ ሲመጡ።
So the Amorite kingdom, they were over here. And the top of the mountain over there, this is the kingdom of the Amorite, where they defeated the king Sihon over here when our father, the priest, was reading from the Bible.
አሁን አባታችን ሲያነቡልን የሰማችሁት የመጽሐፍ ቅዱሱ ክፍል አሁን በምናልፍበት መንገድ ተጀምሮ እስከዛ ከግብጽ መንገድ እስከ አሁን እስካለፍንበት መንገድ ጀምሮ እስከ ተራራው ድረስ ያለውን ታሪክ ነው የተነበበላችሁ።
Can you see it at the top? This is the rest of the ruins over there. There is church also.
እዚህ ተራራው ላይ ቤተክርስቲያን አለ። እዛ ላይ ነበር ሰፍረው የነበሩት።